በሀገራችን ወቅታዊ ሁኔታ ላይ የሶሎዳ ሚዲያ የትንታኔ ክፍል አቋም ክፍል 2። ሰው በተፈጥሯዊ ሕግ ማሰብን ማድረግንና መኖርን ሲጀምረው በአብዛኛው በክፉ መንገድ የተጠለፈ ይመስለኛል። እንደውም ብዙ ሀገራት ፖለቲካቸውን ከመንፈሳዊ እውቀት ለይተው ነው አንደራረስም ተባብለው በየፊናቸው መጓዝ የቀጠሉት። ይህ መንገድ ደግሞ ፖለቲከኞቻችንን ለማን አሳልፎ እንደሚሰጣቸው የታወቀ ነው። ፖለቲካና ኮረንቲ በሩቁ ያሉ መንፈሳዊ ሰዎችም ከፖለቲከኞቹ መንደር ገሸሽ አሉ። ፖለቲከኞችም ሀገር የምንመራው እኛ ነን አሉና በብቸኝነት ዓለምን ተቆጣጠሯት። ጥፋታችንም ከዚህ ጀመረ። የዓለም ዕውቀቶቻችንን የምንገራባቸው መንፈሳዊ እውቀቶች በዚህ ተግባራችን አጣናቸው። የሰው ልጆች ክፋት ገንግኖ የወጣው ሀገራት በራሳቸው ድንበር እያበጁ ለመካለል በሞከሩበት ጊዜ ነው። በእርስ በርስ የስልጣን ሽሚያ ውጊያዎች ብዙ ሀገራት የማይገባ ዋጋ ከፍለዋል። ሀገራት ድንበር አበጅተው ከተካለሉ በኋላ በተለይም በቅኝ ግዛት ዘመን የሰው ልጆች ክፋት ይብሱኑ ተጠናከረ። ለስልጣን የሚዋቀሩ ጦረኛ ቡድኖች በቀለማቸው፣ በዘርና በቋንቋቸው ተቧድነው ለበላይነታቸው ጦር በመግጠም በሰው ደም ሰክረዋል። ከሰይጣን ጋር አብረው ደም አፍስሰው ደም ጌታቸውን አጠጥተዋል። ዓለም ደረስኩባቸውና በዓለም ላይ ሆነው አልፈዋል ባለቻቸው ስርዓቶች ሁሉ የዛሬዎቹ ሀገራት አልፈዋል። የጋርዮሽ፣ የባሪያ፣ የፊውዳል፣ የካፒታሊስትና ሶሻሊስት ስርዓቶች ዓለም በሙሉ ተዳሳለች። በእነዚህ በአንድም በሌላም መንገድ ያላለፈ ሀገር በዓለም ላይ የለም። ከአንደኛው የዓለም ጦርነት ማክተም በኋላ ምዕራባውያን በእርስ በርስ ጦርነት የተዳከመ ኢኮኖሚያቸውን ለመደገፍ በአፍሪካውያንና በሌሎች ሶስተኛ ዓለም ሀገራት ላይ ጦራቸውን ሰብቀዋል። የማዕድናት የጥሬ ሀብት ዝርፊያ ላይም በሰፊው ተሰማርተዋል። ይህንን የቅኝ ግዛት ዘመቻ ከአንደኛው የዓለም ጦርነት በፊት ቀድመው የተገበሩ ሀገራትም ነበሩ። ከሁለተኛው የዓለም ጦርነት በኋላ ደግሞ የተከሰተው የቀዝቃዛው ጦርነት ይህንን ወደ እጅ አዙር ቅኝ ግዛት አዙሮ በአፍሪካውያን ላይ መከራውን እስከ ዛሬ እያንከባለለው ይገኛል። የቅኝ ግዛቱንም ይሁን የእጅ አዙር ቅኝ አገዛዙን ጠባሳ ወዲያ አሽቀንጥረው ከጣሉ ሀገራት ቻይናና ህንድ በዋናነት የሚነሱ ናቸው። እንዴት ባለ መንገድ ሄደው ለኢኮኖሚ ነፃነት በቁ? እኛ ልናጠናውና ልንተገብረው የሚገባን ለሕዝባቸው የሰሩት መልካም ግብራቸው ነው። ብዙዎቹ የዓለም ሀገራት ከምዕራባውያን የሶሻሊስትና ካፒታሊስት ፍጥጫ በኋላ የገጠማቸው ይህንን አደጋ በድል ተወጥተውት አልፈዋል። እንዴት ድል አደረጉት? እንደየሀገራቱ መሪዎች የአመራር ብቃት የሚወሰን ሆኖ እናገኘዋለን። በዓለማችን ላይ እርስ በርስ ጦር ተማዞ ሀገር ያላቆመ ሀገር ለመጥራት ይቸግራል። በእርስ በርስ ጦርነት ነው ሀገራት ተፈትነው ወጥተው ጠንካራ ማህበረሰብ መገንባት የቻሉት። 200 ዓመት ያልሞላውን የአሜሪካንን የእርስ በርስ ጦርነት ማንሳት እንችላለን። ዘመናቸው ራቅ ይበል እንጂ እንግሊዞችም እንዲሁ። ነገር ግን ምዕራባውያኑ እነዚህን ታሪኮቻቸውን በጻፉበትና ለትውልድ ባስተላለፉባቸው የታሪክ መዛግብቶቻቸው ከኛ የተለዩ ሆነው በጥንቃቄና በክብር አባቶቻቸውን ዘክረው ስለጻፉት ቀጣዩን ትውልድ በመታደግ ቀጣይ ታሪክ ሰሪ አድርገውታል። አባቶቻቸው ክፉም ደግም ዋጋ የከፈሉባት አገር እንዳለቻቸው አውቀው ከትውልድ ወደ ትውልድ እየተረካከቡ ለመቀጠል ዜጎቻቸው አልተቸገሩም። ቋንቋና ዘር ሳይለዩ ጀግኖቻቸውን በአንድነት ይዘክራሉ። እኛ ግን በሌሎች ዓለማት ያልደረሰ የደረሰብን ይመስል ያለውንም አዛብተን የሌለውንም ጨምረን እርስ በርሳችን እንዳንግባባ አድርገን ታሪኮቻችን ጻፍናቸው። በዚህ ምክንያት ቋንቋችን ተደበላልቆ በአንድ አገር የምንኖር 82 ሕዝቦች ሆነን ተገኝተናል። ይህን የሚያባብስ እንጂ የሚያርም ውጫዊ አካል አላገኘንም። ከትላንትናችን ክፉን ለትምህርታችን፣ ደጉን ለአባቶቻችን ዝክር በማድረግ ትውልድን አንድ አድርገን ሀገራችንን ለመገንባት አልቻልንም። የሃይማኖት አቀባበላችንና ታሪካችን፣ የሃይማኖት መጽሐፍቶቻችን ጥበብ የተሞላባቸው መሆናቸው፣ ባህላችን፣ ወጎቻችን፣ በቅኝ አለመገዛታችን፣ በጦር ሜዳ ቅኝ ገዢዎችን ማሸነፋችን ወዘተ ቂም አስቋጥረውብን በራሳችን ሁለት እግሮች እንዳንቆም የተፈረደብን ሕዝቦች ሆነን እርስ በርሳችን እየተባላን አለን። ይህ ለማን አቤት ይባላል?
ለማንም የምንነግረው አይደለም። እኛ በዘር በቋንቋና በተሰሩም ባልተሰሩም የትርክት ታሪኮቻችን ስንናጭ እነርሱ ባገኙት አጋጣሚ የቤተ ክህነትና የታሪክ መጽሐፍቶቻችንን ዘርፈው ዛሬ የግዕዝ መጽሐፍቶቻችንን ይመረምሯቸው ይዘዋል። የግዕዝ ቋንቋ ጥናት department ያላቸው ዩኒቨርሲቲዎች በዓለማችን እየበረከቱ ናቸው። ግዕዝን እንደ አንድ ቋንቋ እያጠኑት ይገኛሉ። ይህ ሲሆን እኛ ግዕዝ ያለው ቁም ነገር ምንድን ነው ብለን እንኳ አንጠይቅም። ምክንያቱም አንዱን ብሔር የሚጠቅም ነው ብለን ስለደመደምን እንዲነሳ አንፈልግም። ግን ግዕዝን ነጮቹ ዝም ብለው የሚማሩትና የሚያጠኑት ይመስላችኋል? እኔ አይመስለኝም። አንዳች ነገር ቢያዩበት ነው እንዲህ መቆፈራቸው። አባቶቻችንን ከመጽሐፍቶቻቸው አንብበውና አጥንተው እናንተ እኮ እንዲህ ናችሁ ብለው የአባቶቻችንን ክብር አይነግሩንም። አንዱን ሕዝብ በአንዱ ላይ ተበዳይ እያደረጉ እየጻፉልን እኛም እነርሱኑ ተቀብለናል፣ እንተራረድላቸዋለን። አንዱን ሕዝብ በዳይ አንዱን ተበዳይ እያደረጉ እየጻፉልን እኛም እርሱኑ ተቀብለናቸው እንተራረድላቸዋለን። የማሰብ የማድረግና የመኖር ነፃነታችንን ተጠቅመን አንሞግታቸውም ወይም እነርሱ የሰሩትን ሰርተን ከክፋታቸው ደጅ አንደርስም። በጣም የሚገርመኝ አንድ ነገር አለ። የኢትዮጵያን ታሪክ ከመተረክ አንጻር በርካታ የአባቶቻችንን ደግ ደግ የሕዝባችንን መልካምነትና ጀግንነት የጻፉ መጽሐፍት አሉ። በዚያው ልክ ደግሞ ያለውንም አግንነው የሌለውን ጨምረው የጻፉልን አሉ። እኛ ግን ክፉና ደጉን ጎን ለጎን አስቀምጠን በመመርመር መሬት ላይ ካለው እውነት ጋር ለማስታረቅና መልካሙን ለመምረጥ አልታደልንም። ይህን አለመታደላችን ያንገበግበኛል። ትንሽ አወቅኩ አነበብኩ የሚለው የገዛ ወገናችን የሚነግረን እነርሱ በክፋት ሊነግሩን የፈለጉትን ነው። እዚህ ጋር አንድ ነገር ሊገባን ይገባል። ሀገር በሐሰት ትርክት አትቆምም። እውነቶች መሬት ላይ ሕያው ሆነው የሚነግሩን አለና እነርሱን እንፈትሽ። ፈትሸን ስናበቃ ለንስሐ እንብቃ። ይህንን ለስልሳዎቹ ትውልድና ለዛሬዎቹ ተከታዮቻቸው አስረግጬ መንገር እፈልጋለሁ። በሀገራችን ኢትዮጵያ ውስጥ የተነሳና የመንግስት የበላይነትን በዚህ መንገድ አገኛለሁ ብሎ ያሰበ ያደረገና የኖረ ትውልድ ገጥሞናል። ይህ አጭበርባሪ ትውልድ ሾልኮ ስልጣን ተቆጣጥሮ ቆይቷል። በአንድም ባንዳም በሏቸው እርኩስ አንድ ትውልድ በሁለት ጎሳ ተከፍሎ የተጋደለባት ሀገር ተፈጥራ ለዚህ በቅተናል። ሀገሬን ማንም አይነካትም የሚለው ሐቀኛ ሀገር ወዳድ ትውልድ በአንድም በሌላም መንገድ ተሸንፎ ሀገር እንዲለቅ ተደርጓል። ሀገረ መንግስትን የተቆጣጠረው የስልሳዎቹ ትውልድ ክፋቱን አዝንቦብን በዘር፣ በጎሳ፣ በቋንቋ፣ በሃይማኖትና በአንድ ብሔር የበላይነት ስትመራ የነበረች ሀገር ነው የነበረችን ብሎ የሚከፋፍለንን ህገ መንግስታዊ ስርዓት አቁሟል። የነጮችም የእኛ ባንዳዎችም ሴራ ሰምሮ ዘራቸው በትውልድ መካከል ተዘርቷል። ይህንን እያጨድን በማወራረድ ላይ እንገኛለን። እንደ ምኞታቸው ሩዋንዳን ሆነን አልተላለቅንላቸው ወይ እንደ ሶቪየት ኅብረት 16 ትንንሽ ሆነን አልተቆራረስንላቸውም። እጅግ በገዘፈውና በተሰናሰነው ባህላችንና ማህበራዊ ትስስራችን ምክንያት ያሰቡት ሁሉ ሳይሳካላቸው እንዳለን አለን። ኢትዮጵያ ከነ ህመሟ እንዳለች አለች። ወይ እነርሱ አልተውን ወይ እኛ አልነቃንባቸው፣ እንዲሁ እናዘግማለን። እኔ ሳስበው ሳስበው በዚህ ትውልድ ይሄ ነቀርሳችን የሚሸነፍና የሚያበቃ ይመስለኛል። ቢሳካልን ደስታዬ ሙሉ ይሆናል። ማወቅ ያለብን አንድ እውነት አለ። እርሱም አሁን ላይ ወደ መጨረሻው መጨረሻ እየተጠጋን መምጣታችን ነው። ይህንን ማመን ካልቻልን ከባድ ሁኔታ ይገጥመናል። ዛሬ በየገጠሩና በአንዳንድ ከአዲስ አበባ ርቀው ባሉና በቀረቡ ከተሞቻችን የሚሰሙ ግድያዎችና ጭፍጨፋዎች ነገ መሀል አገር ስላለመከሰታቸው ምንም ዋስትና የለንም። ሁሉ ነገር በአስፈሪ መንገድ እየቀጠለ ነው። ወጥተን ለመግባት፣ ሮጠን ሰርተን ለማደር፣ ተንቀሳቅሰን ነግደን ለማትረፍ፣ ልጆቻችን ተምረው ለመመረቅ ከባድ ሁኔታ በሀገራችን አለ። ሸፍነን ብናሽሞነሙነው አደጋው ለነገ የከፋ ነውና ገልጠን ብንነጋገርበት ይበጀናል። እንደ ሀገር ከቆየንበት ክፍለ ዘመን ጀምሮ እስከ 1983 ዓ.ም ድረስ በኢትዮጵያ ሀገር መሪ የሆኑ ነገስታቶችና ወታደራዊ ገዢዎቻችን ሀገራቸውን የሚወዱ በመሆናቸው ሀገራችን ከነጮቹ ቂም ተርፋ ቆይታለች። ከ1983 ወዲህ ግን ኢትዮጵያ ላይ ምን እየተሰራ እንዳለ ተመልከቱ። ፖለቲካችን የዘር፣ የጎሳ፣ የቋንቋና የክልል ሆኗል። ኤርትራን ተነጥቀናል። አሰብን በገዛ ሀገራችን መሪዎች ፍላጎት አስረክበን አለባህር በር ቀርተናል። ይህ ሁሉ የሆነብን በቂና አጥጋቢ ምክንያት ኖሮን ሳይሆን በምዕራባውያን ጫናና በሆዳደር አባቶቻችን ክፉ ፈቃድ ስለተፈለገ ብቻ ነው። አንዴ ከጎናችን ላይ ጅቡቲን፣ አንዴ ካናታችን ኤርትራን ቀደም ከነበርንበትም ግዛታዊ አንድነት እየቀነሱ ሲገፉን አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ብለን በዝምታና ራሳችንን በመከላከል ዘመናችንን አሳልፈናል። የማንክደው እውነት ግን አለ። አስተዋይ አባቶቻችን ታሪክ ሰርተው ሀገር ሰጥተውናል። ይህ ሂደት ሲወራ ቀላል ይመስላል። በወቅቱ የነበሩ መሪዎቻችን የቆሙበት መሬት እሳት ሆኖ የሚበላቸው ነበሩ። ሰማያቸው የመርዝ ጋዝ ዝናብ የሚያዘንብባቸው። የታሪክ ማህደሮቻችን እነዚህን እውነቶች ሳይሸሽጉ ይነግሩናል። ራሳቸውም ነጮቹ የጻፏቸው መጽሐፍት ያስረዱናል። ታዲያ ሁሉም አለፈ። የተሰራብን ተሰራብን፣ የደረሰብንም ደረሰብን። ዛሬ በ21ኛው ክፍለ ዘመን በዘርና በቋንቋ መከፋፈላችን ለምን ይሆን? ወደ መሳፍንት ዘመን በጎበዝ አለቆች ወደ መመራት ያመራ ነው ከምን የተነሳ ነው? አድኖ እንደ መብላት ያለ የድንጋይ ዘመን ከምን ተመልሶ አገኘን? እኛ ኢትዮጵያውያን የቋንቋ አለማደግ ጥያቄ ነው ያለብን? የአንድን ብሔር የበላይነት በሀገራችን መኖሩ ነው ያከፋፋን? ወግና ባህላችን ክብር መነፈጉ ነው ደም እያቃባን ያለው? የዘርና የጎሳ ጥያቄዎቻችን ተበራክተውስ ሊመለሱ ባለመቻላቸው ነው? በቀደመው ዘመን ለተበደሉ ካሳ ተፈልጎ ጠፍቶ ነው? የቱ ጥያቄያችን ነው በቋንቋ በዘርና በጎሳ የቆመ ሕገ መንግሥት እንዲኖረን ያደረገ? በክልል ተከፋፍለን አንዳችን ከአንዳችን ተለያይተን ያለነው የተበደልነው በደል እንደ ሕዝብ ስላለ ነው? ገዢዎቻችን ከአንድ ብሔር የተገኙ ክፉ አድራጊዎች ብቻ ስለሆኑብን ነው? አንዱ ብሔር የበላይነት መውጣትና መግባት የተከለከልንበት የኢትዮጵያ መሬት ስላለ ነው? በዚች ሀገር ላይ መወለድ ማደግና መኖር ተከልክለናል? መማርና መስራት አትችሉም ተብለናል? ለዚህና ለመሳሰሉት ጥያቄዎቻችን የእውነት ቁጭ ብለን ብንነጋገር መልስ ማግኘት አንችልም? የማይፈቱ ጥያቄዎች ናቸው ያሉብን። በጠረጴዛ ዙሪያ የማይፈቱ ሆነው ነው የምንገዳደልባቸው። እኛ ኢትዮጵያውያን ከሌሎቹ ዓለማት በተለዩ ስርዓተ መንግስቶች ውስጥ አላለፍንም። ሌሎች ሀገራት ባለፉበት መንገድ ነው አልፈን ከዚህ የደረስነው። ታዲያ ለምን እንደ ሌሎቹ የምንግባባበት ታሪክ አጣን? ጠባችን ለምን በዛ? መንግስት ሀገርና ሕዝብን ጠባቂ እንጂ ከገዛ ወንድምና እህቶቹ ጋር የሚዋጋ እንዴት ይሆናል? አዲሱ ትውልድስ ወደ መንግስቱ ተኳሽ እንዴት ተደረገ? እርስ በርሳችን ለዘመናት ተጋድለን እንዴት አይበቃንም? ጦርነት አይደለም የጦር ወሬው እንዴት አያንገሸግሸንም? ተጋድለናል። ቂምና ቁርሾ አለብን። በምን እንካካስ ብሎ ቁጭ ብሎ መክሮ ይሄንን ፋይል የሚዘጋ ጎበዝ እንዴት እንጣ? እገሌ ነው የበደለን፣ እገሌን ይህን ክሷል፣ በገሌ ነው የተበደልከው፣ በገሌ ይህን ተክሰሃል ብሎ እንዴት የሚያሸማግለን አንድ ጀግና እናጣለን? የዘመናችን ክፋት ከምን የመጣ ነው ብለን ብንጠይቅ አንድም በተያዘብን የምዕራባውያን ቂም፣ ሌላም በገዛ ወንድምና እህቶቻችን ሴራ ነው። ከነዚህ ውጭ በሆነ ምክንያት የሆነ ምንም ነገር የለብንም። ኢትዮጵያን የሚያዳክም የሀገር ልጅ በነጮቹ ይፈለጋል። በሀገር ቤት የሚነግሰው ደግሞ በቋንቋና በዘር ፖለቲካ በስልጣን መከራረም ይቻላል ብሎ ደምድሟል። ይህ ላለፉት 27 ዓመታት ተሞክሯል፣ አልሰራም። ሴራው ግን ቀጥሏል። የሀገሬ ልጆች፣ ዛሬ ቁርጣችሁን እንድትሰሙና ነጋችሁን እንድታስቡበት እፈልጋለሁ። ችግሩ ያለው ቋንቋ ከማደጉና ካለማደጉ ላይ አይደለም። የቋንቋ ማደግ ከሆነ እኮ ኦሮምኛን ወይም ትግርኛን ሌላውንም ቢሆን በብሔራዊ ቋንቋ ደረጃ ለማሳደግ 35 ዓመታት ከበቂ በላይ ነበሩን እኮ። ይህን ጥያቄ አንሺዎች ራሳቸው የሚመሯትን ሀገር ባቢሎን እንደሚያደርግባቸው ጠንቅቀው ስላወቁ በገደብ ነው ሐሳባቸውን የጫኑብህ። ቋንቋህን በተመለከተ የተሰጠው መፍትሄ በአካባቢ ታጥሮ እንዲቀጥል ነው የተደረገው። የቋንቋ እድገት ቢሆን ፍላጎታቸው አማርኛን ለኦሮሞ፣ ኦሮምኛውን ለአማራው በማስተማር ነበር ሊመልሱት የሚገባቸው። ትግርኛውን አፋሩ፣ አፋርኛውን ትግሬው እንዲማረው ነበር መሰራት የነበረበት። ይሄ ግን አንድ ሙከራ እንኳ ሲደረግበት ባለፉት 35 ዓመታት አላየንም። ሴራቸው ዘርህ በኢትዮጵያ ምድር አንደኛ መሆኑና አለመሆኑ ላይ አይደለም። ከዚህ ቀደም የተበደሉ ወገኖች መካሳቸው ላይ አይደለም። ዋናው ግባቸው በስምህ የተነገሩ ችግሮች ሁሉ የተነሱት ሊመለሱልህ ሳይሆን አንተ ለአዳዲሶቹ ባለስልጣን ልጆችህ የቋንቋ፣ የዘርና የታሪክ ቁርሾ መሸሸጊያ የሆነ መደበቂያ እንድትሆናቸው ነው። የስልጣናቸው መጠበቂያ በትር እንድትሆን የተሰራ ሁሉ ተሰርቶብሃል። ይኸው ነው የኢትዮጵያ ሕመም። የቋንቋ፣ የዘርና የታሪክ ተበዳይነት ስሜት ብቻ ነው በዛሬው ኢትዮጵያ የሚፈለገው። አሉ የተባሉ የቋንቋ፣ የዘርና የታሪክ በደል ህመሞች ግን እንዲጠሩ አይፈለግም። ሁሌም ጥያቄ ሆነው እንዲቀጥሉ ነው የሚፈለገው። ለዚህ ማሳያው ህዝባችን የተለየ ነገር ሳያገኝ ኑሮውን በትላንትናው መንገድ ቀጥሎ መገኘቱ ነው። ከ1966 ዓ.ም አብዮት ወዲህ በገዢ መደቦች ተበድለሃል የተባለው ገበሬ እርሻው ዘመነ፣ ኢኮኖሚው ተለወጠ፣ ምርቱ አደገ፣ ቋንቋው አደገ፣ ለበደሉ ካሳ አገኘ፣ ዘሩ ከሌላው ዘር በለጠ። ምንድን ነው የሀገሬ ሰው ያገኘው? እንደውም እኮ የሜካናይዝድ እርሻ የነበራቸው የሀገራችን የገጠር መሬቶች ተመልሰው ወደ ዶማና በሬ እርሻ እኮ ነው የወረዱት። በግብርና extension እና safety net ፕሮግራም ገበሬዎቻችን የቁራሽ መሬት ባለቤት ነው የተደረጉት። አሁን ላይ ብናምንም ባናምንም የቋንቋና የዘር ፖለቲካችን ፍጻሜ ተቃርቧል። ወይም ሀገራችን እንደ ሀገር የመቀጠሏ ነገር ጥያቄ ምልክት ውስጥ ገብቷል። አንደኛው ገንግኖ መውጣቱ አይቀሬ ነው። በአስተውሎት ሰው ሆነን በመፈጠራችን ያገኘነውን የማሰብ፣ የማድረግና የመኖር ነፃነታችንን መጠቀም አለብን። እነዚህን ዕድሎቻችንን ስንጠቀም ሰይጥነን ከሆነ አሁን ካለንበት ጉዞ አንወጣም። መጨረሻችንም ከሶቪየት ኅብረት ወይም ከሩዋንዳ የተለየ ዕድል አይኖረውም። ከፈጣሪያችን ታርቀን በጎ በጎውን በማሰብ፣ በማድረግና በመኖር ያለፉትን 50 ዓመታት ጉድፎቻችንን ማጽዳት አለብን። የአንዱ ቋንቋ የሁሉ ቋንቋ እንዲሆን መስራት ይጠበቅብናል። ታሪካችን ለሁላችንም እንዲበጅ ሆኖ ክፉም ደጉም ይጻፍና የምንማርበት ይሁን። ባህልና ወጎቻችን በሁላችን ይከበሩ። ልጆቻችን አንድ የሚማሩት ሀገር የተሰራችበት ታሪክ ይኑራቸው። እናስተሳስራቸው። ሀገራችን ኢትዮጵያን የምናድናት ከህወሓት ሕገ መንግሥት፣ ከሻዕቢያ ሴራ፣ ከምዕራባውያን የበቀል በትር የዘለለ ሐሳብ፣ ድርጊትና ኑሮ ሲኖረን ነው። የነቃ ትውልድ፣ የበቃ ዜጋ ያለፉ ታሪኮችን መማሪያ አድርጎ ይጽፋቸዋል። ለታሪክ ጉድፎቻችን መታረም እየሰራን እርስ በርስ መባላት በቃኝ የሚል መሪና ሕዝብ ሲመጣ ኢትዮጵያ ትተርፋለች። ትውልድም አዲስ እና የራሱን ታሪክ እየጻፈ ታሪኩን ያስቀጥላል። ከሰጠነው ፖለቲካችን ወጥተን ከፈጣሪ በተሰጠን የማሰብ፣ የማድረግና የመኖር ነፃነቶቻችን ተጠቅመን ከቋንቋና ከዘር ፖለቲካ ጸድተን እንደ 21ኛው ክፍለ ዘመን ስልጡን ሕዝብ በጋራ የምንኖርባትን አንዲት ሀገራችንን ኢትዮጵያን ወደ መገንባት እንመለስ። ይህ ካልተሳካልን ከዛሬ 80ና 150 ዓመታት በፊት በጠላቶቻችን የታሰበልን እርሱን ሆነን እንጠፋፋለን። እንደ ሩዋንዳውያን ብሶብን እርስ በርስ ተላልቀን ስናበቃ ለመንቃት እንገደዳለን። ሩዋንዳውያን የዛሬዋን ሩዋንዳ ሳይተራረዱና ሳይገዳደሉ ለመገንባት እድሉ በደንብ ነበራቸው። ነገር ግን የተሰጣቸውን የማሰብ፣ የማድረግና የመኖር ነፃነት አሴጥነው ተጠቀሙበት። በክፋታቸውም የገዛ ወገኖቻቸውን ገለው ሲያበቁ ተማሩበት። 600,000 ሩዋንዳውያን ሁቲና ቱትሲ ተባብለው ተራረዱ፣ ረገፉ፣ አለቁ። ሲነቁ ግን ምንም አልተረፋቸውም። ወንድሞቻቸውን ነው ያጡት፣ እህቶቻቸው ናቸው የወደቁት። እኛ ግን ቢያንስ ቢያንስ ወደ ለየለት መተላለቅ አልገባንም። ነገር ግን ዛሬ በየሰፈራችን የጀመርነው መታኮስና መገዳደል ነገ ከሩዋንዳውያን ዕጣ ፈንታ ሊያደርሰን እንደሚችል መዘንጋት የለብንም። የማህበራዊ ሚዲያ አጋፋሪዎቻችን፣ እባካችሁ ይህንን ምስኪን ሕዝብ ተውትና ወደ ቢዝነሳችሁ ተመለሱ። ሰርታችሁ ብሉ፣ ሴጥናችሁ አታሴጥኑት። የሃይማኖት አባቶቻችን የማሰብ፣ የማድረግና የመኖር ነፃነቱን በፍጥረታዊ ሕጎች መሰረት በመልካምነት እንዲፈጽም ይህንን ሕዝብ አንቁት፣ ጸልዩለት፣ ባርኩት። ወደ ፈጣሪ ፊታችሁን መልሱና ሕዝባችሁን መልሱ። መምህራኖቻችን ለአንድነት ታሪካችንና ለጋራ ትውፊቶቻችን ልቆ መውጣት ስሩ። ብቁና ታታሪ ትውልድ ለማፍራት ታትሩ። ልጆቻችሁን እንደ ሀገር ተረካቢ ትውልድ ቅረጿቸው። አንድ ሀገር እንዳላቸውና ብዝሃነታቸውን አቻችለው መኖር እንደሚገባቸው አሳውቋቸው። የጦር መሳሪያ አንስታችሁ በዱር በገደሉ የምትዋደቁ የነጻነት ታጋዮች ወደ እናት ሀገራችሁ የሚመልሳችሁንና የሰላም ታጋዮች የሚያደርጋችሁን ሀሳቦችና አደረጃጀቶች ፍጠሩ። ፖለቲከኞቻችን፣ የክልሎቻችን መሪዎች በመላ ሀገሪቱ እርቅ እንዲወርድ ስሩ። የሴክተር መስሪያ ቤቶቻችን ለሀገር አንድነትና ለውጥ ጣሩ። ከዘርና ከቋንቋ ፖለቲካ ህዝባችንን አውጡት። ዲሞክራሲያዊ አንዲት ሀገር እንድትኖረን በርትታችሁ ተጋደሉ። እስካሁን የመጣንባቸው ሀሳቦች በሙሉ የሶሎዳ ሚዲያ የትንታኔ ክፍል አቋሞች መሆናቸውን እያሳሰብን በኢትዮጵያውያን የማሰብ፣ የማድረግና የመኖር ነጻነት አንደራደርም። የሰይጠነውን አንጠላም፣ ሰው ነውና ሐሳቡን እናከብርለታለን። ቅዱሱን አናመልክም፣ መልካም ግብሩን ለትውልድ እንነግርለታለን። በሚዲያችን አንዱ ካንዱ በልጦ አይሞካሽም። ለሰላም እስከሆነ ድረስ ሁሉም በአንዲት ሀገራቸው ላይ ሐሳባቸውን የማሰብ፣ የማድረግና የመኖር ነጻነታቸው ሊከበርላቸው እንደሚገባ ሶሎዳ ስለ ሰላም ትማጸናለች። ለሀገራችን ሰላም ሁላችን እናስብ፣ እናድርግ፣ እንኑር። ከሰይጠነው እሳቤ እንራቅ፣ ከተቀደሰው ሐሳብ እናብር። አምላካችን ሀገራችንን ኢትዮጵያን ይጠብቅልን፣ ሰላሙን ያብዛልን።